السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ ዛሬ ላስታውሳችሁ የምፈልገው አርዕስት ሐቁን ቢናገሩ ምን ይሆናሉ ሚል ይሆናል ማለት ነው። እንደሚታወቀው ባለንበት ዘመን ረሱል ሰለላሁ ዐለይሂ ወሰለም የተናገሩት እውነት ሆኖ እያየን ይገኛል ማለት ነው። እሳቸው ለወደፊት ዘመን ይመጣል አሉ። እውነተኞች ውሸተኛ፣ ውሸታሞች እውነተኛ የሚባሉበት ዘመን እንደሚመጣ ነግረውን ነበር ማለት ነው። እኛ የተፈጠርንበት ዓላማ አለ፣ ጀነት አለ፣ ጀሀነም አለ፣ መልእክተኞች አሉ፣ የነሱ ጠላቶች አሉ። ባለንበት ተጨባጭ ሁኔታ ህዝቡ መሀይምነት ላይ ወድቋል። ህዝቡ የጀሀነምን መንገድ እየተጓዘ ነው፣ አብዛኛው ማለት ነው። በዲን ሽፋን የዲን ካባ የለበሱት ሰዎች አብዛኛዎቹ አጥፊዎች ናቸው። ትልቁ ጥፋታቸው ግን ምንድን ነው? ለምሳሌ ፖሊስ ስራው ምንድን ነው? ፖሊስ አወቃችሁ? ስራው ምንድን ነው? ኪስ አውላቂን ሌባን መያዝ ነው አይደለ? የዲን ሰው ስራው ምንድን ነው? ዲን አውላቂዎችን መያዝ ነው አይደለም? ከኩፍር፣ ከሽርክ፣ ከቢድዓ፣ ከእያንዳንዱ ወንጀል እንደየተርታው እነዚህን ኪስ አውላቂዎች መያዝ ነው አይደለም ስራው? ዛሬ ግን ምን ሆኗል? የዲን ሰው የሚባሉት ለዱንያ ጥቅም ሲሉ፣ ያ የዱንያ ጥቅም ገንዘብ ሊሆን ይችላል፣ ሴት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ታዋቂነት ሊሆን ይችላል። ለዛ ሲሉ ያላህን አማና ቀርጥፈው እየበሉ ነው። ስለዚህ ይሄ እናንተ የዲን ተማሪዎች ስለሆናችሁ ገና ከዚሁ ከስር ከመሰረቱ ጸድታችሁ ስለሆነ ላይ ድረስ መውጣት ያለባችሁ ይሄ ትምህርት ይሰጣችኋል። ይሁዳዎች ሁለት ሶስት ቦታ ተወቅሰዋል፣ አነብላችኋለሁ። እነሱ የተወቀሱበትን ግን እኛም ከተገኘንበት ያ ወቀሳ እኛን ያተርፈናል እንዴ? አያተርፈንም። እኛም እንኖርበታለን። ስለዚህ ባለንበት ዘመን ሰዎች ሐቁን ቢናገሩ ምን ይሆናሉ? ለምንድን ነው የማይናገሩት? እውነቱን ተናግሮ የመሸበት ማደር ይባላል አይደል? ይባላል አይባልም? ከሶሃባ ማለት ነው። ቤተሰቦቹ ዘንድ በጣም ውድ የሆኑ ሶሃባዎች ነበሩ አልነበሩ? ከቤተሰባቸው ተባረሩ። ከዛስ የሚቀበሩበት ምን እስኪሆን ድረስ ሐታ ከፈን ጠፍቶ ራስ ሲሸፈን እግር የሚከፈት፣ እግር ሲሸፈን ራስ የሚከፈትበት ደረጃ ድረስ ሬሳ ደረሰ። ግን ረበል ዓለሚን የእውነት የሐቅ ሰዎችን ስለማይተዋቸው በነዛ ሙሽሪኮች ቢተፉ እዚህ ምድር ላይ እያሉ መላኢካ ወርዶ የቀበራቸው ሰዎች አሉ የሉ? ስለዚህ ቀባሪ ላጣ ነው ወይ? ከድር ልባረር ነው ወይ? እነ ጋሻ ክመል ሊቀየሙኝ ነው ወይ? እንትና ልጇን እምቢ ልትለኝ ነው ወይ የሚባል ነገር የለም። ዲን ነው አይደለም? ነው። ዲን እስከሆነ ድረስ በየትኛውም ዘመን ሪዝቅህ ከሰማይ ነው የሚመጣው፣ ከአላህ ነው የሚመጣው። ለአንተ የተመደበልህ ሪዝቅ ማንም አይዝብህምና ሐቁን ልትናገር ሐቅን ላትደብቅ ግድ ይልሃል። ይሄ ነው ትልቁ ፊልሚያ። ስለ ወለድ ለማውራት ሀብታሞች ያሉበት መንደር አይወራም። ድሆች ያሉበት መንደር ላይ ሀብታሞች ወለድ እየበሉ ብሎ ያወራል። ሀብታሞች ጋር ሲሄድስ አቤት እንደናንተ እኮ መስጂድ ብትሰሩ ጀነት ትገባላችሁ ብሎ አደንዝዟቸው ይመጣል። ስልታቸው የሚጠቀሙትን ስልት ሁሉ እያየነው እንሄዳለን ማለት ነው። እኛም እንጠነቀቃቸው ዘንድ፣ እኛም ከዚህ እርጉም ባህሪ እንድንጠነቀቅ ዘንድ ማለት ነው። በመጀመሪያነት ሁሉ ሰው ዓላማውን በግልጽ ሊናገር ይገባዋል። እኛ ፖለቲከኞች ነን እንዴ? አይደለንም። በግልጽ በየትኛውም መንግስት ምን ብለን እንናገራለን? የኛ ዓላማችን ኡመተል ኢስላም ከምን ወጥቶ፣ ከባዕድ አምልኮ ወጥቶ፣ ከቢድዓ ወጥቶ፣ ከዘረኝነት ወጥቶ፣ ከሱስ ወጥቶ በቁጥር አንድነት ያቺን ተናፋቂ አገር ጀነት እንዲወርስ፣ እዚህ ምድር ላይም ሲኖር ለአገሩ መልካም አስተዋጽኦ እንዲያደርግ። ሌላ ዓላማ አለን? ሌላ ዓላማ አለን? የለንም። ዓላማችን ግልጽ ነው። ዓላማው ግልጽ የሆነ ሰው ደግሞ የሚሰራውን ስራ በግልጽ ይናገራል አይናገርም? ይናገራል። ዓላማቸውን በግልጽ የማያመጡ ሰዎች ግን ምን ያደርጋሉ? የሚደብቁትን ይደብቃሉ። ከዛስ እስልምና የሚባለውን ትልቁን ካባ ይለብሱና እኛ የኡማው ተቆርቋሪዎች ነን፣ የሙስሊሞች ወኪል ነን ብለው የቢድዓ ቦታዎች ላይ ይገኛሉ፣ የሽርክ ቦታዎች ላይ ይገኛሉ። ምን ልትሰሩ ነው የሄዳችሁት? የቢድዓ ድለቃ ሲደለቅ ሲባሉ እኛ ኮሚቴ ስለሆን እንጂ እኮ የሄድነው መውሊድን ለማክበር አይደለም የሄድነው ይላሉ። ያስኬዳል? ሰዎች በብዛት ለውድቀት የሚዳርጋቸው ምን እንደሆነ ታውቃለህ? አንደኛ ለራሳቸው የሚሰጡት ቦታ፣ ሁለተኛ ለህዝቡ ያላቸው ንቀት፣ ሶስተኛ ሁለቱ ሲደራረብ ደግሞ ገደል ይከታቸዋል። አሁን ማን ነው ሞኝ? እስቲ ስታስቡት ኮሚቴ ተብዬዎቹ የት ሄደዋል? መጅሊስ ሄደዋል? አልሄዱም? ሄደዋል። ምን ሊሰሩ? አህባሾች መንዙማቸውን ሲደለቁ እንኳን ለነቢዩ መወለድ አደረሰን ብለው ሲጨፍሩ ቁጭ ብለው ነበር። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ከእናንተ ውስጥ አሉ ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ሲሰራ ያየ በእጁ ያስቁማሉ። በአይናቸው ተመልክተዋል አልተመለከቱም? መጅሊስ ውስጥ ተጋባዥ ተብለው እንግዳ ተብለው ቢድዓ ሲሰራ፣ የአላህ ዲን ሲናድ፣ አዲስ መጤ ነገር ሲነግስ በአይናቸው አይተዋል አላዩ? አይተዋል። ሌላ መግለጫ ግን ሰጥተዋል። የመውሊድን ቢድዓነት ቦታው ላይ መናገር ነበረባቸው አልነበረባቸው? አልተናገሩትም። በሌላ ጉዳይ መግለጫ ሰጡ። ስለዚህ በእጃቸውም ይሄን ወንጀል አላስቆሙትም። አንድ ሁለተኛ فإن لم يستطع ያልቻለ ሰው فبلسانه በምላሱ ይናገር ተብሏል አልተባለም? በምላሳቸው ተናገሩ አልተናገሩም? በል እንዲያውም የሽርኩ ሞተር ሙሐመድ አወል ሐምዛ ዞር ብሎ የሆነ ግጥም ይገጥምላቸዋል። ሰለላሁ ዐለይሂ ወሰለም ብለው በምላስ መልስ ይሰጡታል። ይሄ ማለት አለማክበር ከሆነ ምንድን ነው ማክበር? ቦታው ላይ ተጋርተው የሚባለውን ነገር አጽድቀዋል አላጸደቁ? በሰለዋት ይጨፈራል እንዴ? በሰለዋት ይደነሳል እንዴ? በሰለዋት ይፏጫል እንዴ? በሰለዋት ሲጨፈር ባይናቸው አይተዋል። በሰለዋት ሲፏጭ ባይናቸው አይተዋል። በሰለዋት ሲጨበጨብ ባይናቸው አይተዋል። ላኪን ሰከቱ። ምን ሆኑ? ሰከቱ፣ ጸጥ አሉ። የአላህ ዲን ሲናድ ማለት ነው። ስለዚህ እነዚህን ሰዎች የሙስሊሙ አርአያ ስላልሆኑ ይሄ አንዱ ምሳሌ ነው። ብዙ ምሳሌዎች ልዘረዝር ነው። ሐቅን መደበቅ ምን ያመጣል? በመጀመሪያነት ረበል ዓለሚን ምን ብሎ እንደሚመክረን እንያዝ።
وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون.
አላህ የእነዚያን መጽሐፉን የተሰጡትን ቃል ኪዳን ለሰዎች በእርግጥ ታብራራላችሁ። አንድ በእርግጥ ምን ታብራራላችሁ? አንድ ወላ ተክቱሙነ አትደብቁትምም ሁለት በማለት የያዘባቸውን አስታውስ። ሐቁን ታብራራላችሁ ምን ሳታደርጉ? ሳትደብቁ። ሁለት ነገር ነው የታዘዙት። ፈነበዙሁ ወራአ ዙሁሪሂም በጀርባዎቻቸውም ኋላ ጣሉት። አላህ አደራ ያላቸውን ነገር ማለት ነው። በእርሱም ጥቂትን ዋጋ ገዙ፣ ዱንያን ሸመቱበት። የሚገዙትም ነገር ከፋ ይለናል አላሁ ስብሓነሁ ወተዓላ። በሁለተኝነት አላህ ምን አለ? ሱረቱል በቀራ ላይ ማለት ነው።
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون.
ከአንቀጾችና ከቅኑ መመሪያ ያወረድነውን ለሰዎች በመጽሐፉ ከገለጽነው በኋላ የሚደብቁ ምን አደረጉ ማለት ነው? አላህ ያወረደውን ሐቅ ሰው እንዳይደርሰው ምን ያደርጉታል? ደበቁት። እነዚያ አላህ ይረግማቸዋል አሉ። ረጋሚዎችም ሁሉ ይረግሟቸዋል። እንዲህ አይነት ከባድ ቅጣት አለው። እንዴት አድርገው ነው የሚደብቁት? የተሰረቀ ዕቃ በልብስ ጀርባ ይደበቃል አይደል? የዲን ሌቦች እንዴት አድርገው ነው ሐቁን ከኡማው ላይ የሚደብቁት? ላንተ ምን ያመጡልሃል? አዛኝ መስለው ከመውሊድ በላይ እኮ የኡማው አንድነት ዋጅብ ነው ይለዋል። ልብ በል፣ እቺ ምንድናት? መጥረጊያ step ትባላለች። አንተም በስስ ብልትህ ሲመጡብህ መንግስት ሊበላን ደርሶ ይለዋል። ጠላቶች በእኛ ላይ ተረባርበው እያለ እኛ መውሊድ የመሳሰሉትን አጀንዳዎች ከምናነሳቸው ወንድማም አንድነታችን አይበልጥም ወይ ይለዋል። እሺ እንዳትላቸው። እሺ ካልካቸው አበቃልህ። መጀመሪያ እጅ ሰጣሃቸው። ትላንት አንድነታችን ይቀደማል ብለው ህዝቡን ማኑ አስነኩትና ዛሬ የመውሊዱ ሜዳ ላይ ቲቪ ላይ ሲቀርቡ፣ ሲዋሹ፣ ሲቀጥፉ ዋሉ ማለት ነው። ዓላማ አላቸው። ዓላማቸውም ምንድን ነው? እነሱ ያስባሉ ምን ብለው? የኢትዮጵያ ሙስሊም 40 ሚሊዮን ነው። ምን አይነት ሙስሊም? ሽርክ የሚሰራውንም፣ ቢድዓ የሚሰራውንም፣ ጫት የሚቅመውንም፣ የቱርክ ሙሰልሰል የሚያየውንም፣ በቃና ፍቅር ያበደውንም፣ ኳስ እያየ ሰላት የሚያሳልፈውንም፣ ሲጋራ ሺሻ የሚያጨሰውንም፣ ሚስቱን የሚበድለውንም፣ መጥፎ የተባለው ሁሉ እነሱ ዘንድ ስንት ነው ብለው የሚያስቡት 35 40 ሚሊዮኑ እሱ ነው ብለው ስለሚያስቡ ምን ያደርጋሉ? ጫት የሚቅመውን ጫቱን ከነካንበት ነገ ለ2012ቱ አገራዊ ፓርላማ አቀፍ ምርጫ ብንወዳደር አይመርጠንም። ስለዚህ ጫትን አንነካበት። አንድ በል። ሽርክ የሚሰራውን ሽርክ አትስራ ብንለው ነገ የምርጫ ቀን ምረጠን ያልነው ቀን አይመርጠንም። ስለዚህ ጀሃነም ሲሄድ እያዩ ዝም ይሉታል። ቢድዓ የሚሰራውንም ቢድዓውን ሲያጨማልቀ ይነግሩታል እንዴ? አይነግሩትም። ለምን? የካርዷ ቀን ካርድ ይከለክለኛል ብለው ስለሚገምቱ ምን ያደርጋሉ? ምን ያደርጋሉ? ቢድዓውን አይነኩበትም። በል እንዲያው የቢድዓ ቦታ ላይ የክቡር እንግዳዎቻችን እየተባሉ ምን ይደረጋሉ? ይጠራሉ። ወንበር ይለቀቅላቸዋል። እውነት መስሏቸው ሰው ሲከባቸው እጃቸው እንደዚህ ወደ ግራ ወደ ቀኝ ህዝቡን እያዩ መሪነን ብለው ሰው ወደ ጀሃነም ጓዳ እየሄደ እያዩ ዝም ይላሉ ማለት ነው። ላኪን ረበል ዓለሚን ያላቸውን አየን አላየንም? ለኡማው የተቆረቆሩ መስለው ኡማው ወደ ጀሃነም ሲሄድ እያዩ ዝም ይሉታል። ጭራሽ ስለ ኳስ ምን እንደሚሉ ከዚህ በፊት እኮ ሰማን አይደል? እገሌ የሚባለው እግር ኳስ ተጫዋች ጎል አግብቶ ሱጁድ አደረገ። እገሌ የሚባለው ታላቁ ሼክ ሳውዲ ያለው ምን አለለት አሉ? እቺ ሱጁድ ከ1000 ሙሐደራ ትበልጣለች አለለት አሉ። ሙስሊሞችን ከሰላት ያዘናጋቸው ኳስ ነው አይደለም? ነው እኮ አይደል? ጭራሽ ብዙ ኳስ የሚያይ ሙስሊም አለ ስላሉ የምርጫ ቀን ካርድ ላለማጣት ምን እያደረጉ ነው? አንድ ስጁድ ጎል አግብቶ ምን ያደረጋት የወረዳት ስጁድ ከ1000 ሙሐደራ ትበልጣለች ሁሉ እያሉ መለፈፍ ያዙ ማለት ነው። ስለዚህ ሐቅን መደበቅ ለውርደት እንጂ ለምንም አያደርስም። ዛሬ እኛ ሰዎቹ ሚዲያ ላይ በመቅረባቸው ቤተ መንግስት በመግባታቸው ይሄን ድል ብለው ይቆጥሩታል። እኛ ዘንድ ግን ምንድነው? ውርደት ነው። ለምን? ትላንት ጥመታቸው ትንሽ ነበር አይደል? ዛሬ ወደ ቤተ መንግስት ወደ ሚዲያዎች ብቅ ካሉ በኋላ ጥመታቸው ቆመ እንዴ? አልቆመም። አንድ ምሳሌ ያነሳላችኋለሁ። ቀብር አምላኪ የምንላቸው ጠንቋይ የተባለ ሰው እንኳን የሚከተለውን ንግግር ሲናገር ሰምተናል አልሰማንም? ምን የሚለውን? ቤተ መንግስት ገብተው አሁን ካለው መንግስት እድል ተሰጣቸው፣ መጅሊስ አቋቁሙ ተብለው ማለት ነው። ተቋም አቋቁሙ ተብለው ረዳት ፕሮፌሰር አደም ካሚል ይሉታል። አላህ ይምራውና ምን አለ?
ስለዚህ እኛ እድሉ መጥቶልናል። ከአሁን የበለጠ እድል ወላሂ ወቢላሂ ከአሁን በኋላ ሙሳም ቢመጡ፣ ዒሳም ቢመጡ፣ ነቢዩላህ መሐመድ ቢመጡ ከዚህ የበለጠ እድል።
ይህንን እድል አለ ሙሳም ቢመጡ፣ ነቢየላህ ሙሳ ማለት ነው፣ ኢሳም ቢመጡ አለ ነቢየላህ ኢሳ፣ ነቢዩና ሙሐመድም ቢመጡ አለ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሳ ማለት ማን ነው? ወከለመ ላሁ ሙሳ ተክሊማ፣ አላህ ያዋራው ማን? ሙሳ። ወስጠናእቱከ ሊነፍሲ ያለው ሙሳ። ሂድ ከዛች ከጥብቅ ሴት የተወለደው ማን? ነቢየላህ ኢሳ። የሰው ልጆች ሁሉ ፈርጥ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሶስቱም ቢመጡ ይሄን እድል አናገኘውም አለ። ተዋረዱ አልተዋረዱ? ካፊር እንኳን ሀገራችን ላይ የምናውቃቸው ካፊሮች እንዲህ ብለዋል እንዲህ አሁን ስላለው ስርዓት ብለዋል አላሉም? ይሄው አላህ ሲያዋርዳቸው፣ ውስጣቸው የደበቁትን ሲያጋልጣቸው አላህ አዋረዳቸው። ሶስት የአላህ ውድ ነቢያትን አሁን ካለው መንግስት ከሰጣቸው chance ጋር እኩል ነው እንደ ያደረጉት? እኩል ነው ያደረጉት አይደለም። ጭራሽ እነዚህን ሶስት የተባረኩ ነቢያት ምን አደረጓቸው? አሁን ካለው ስርዓት በታች አደረጓቸው። እነሱ እንኳን ቢመጡ ይሄን chance አናገኘውም አለ። ተመልከቱ የት እንደደረሱ። ጥመት ይሄን ያህል አላህን ፈሪ ድንጋይ አለ ሲከፈት ውሃ የሚወጣው። እነዚህ ልባቸው ከድንጋይ በላይ የደረቁ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ጉቶ ነበራቸው ተደግፈው ኹጥባ የሚያደርጉበት። ሚንበር ሲሰራላቸው ያ ጉቶ ድምፅ አውጥቶ ያለቀሰላቸው፣ እንጨት ያለቀሰላቸውን ነቢይ ዛሬ እሳቸው ቢመጡ እንኳን ይሄን chance አናገኘውም የሚል በእስላም ካባ የሚንቀሳቀስ ረዳት ፕሮፌሰር ይሉታል ተከታዮቹ። ወላሂ መሀይም ሰው የማይናገረውን ንግግር ይናገራል ማለት ነው። ይሄ ያላስቆጣ ምን ያስቆጣ? ከፊሎች ዝም ብለው ጥጋቸውን ይዘው እነዚህ ሰዎች ላይ መልስ ሲሰጥ ምን ይላሉ? አረ ሂክማ ተጓደለ ይላሉ። አረ እናንተ ናችሁ ሂክማ የጎደላችሁ። አላህ በእንዲህ አይነት በትልቅ መታመጽ ሲታመጽ አፋችሁን ዘግታችሁ ጭራሽ ከቢድዓ ሰው ጋር ገጥማችሁ አብራችሁ የምትፈራረሙ እንላቸዋለን። አላህ ተመልከት እንዴት እንዳዋረዳቸው። ሰው እንዴት ለቢድዓ ሰው ጠበቃ ይሆናል? እንዴት ለባጢል ሰው ጠበቃ ይሆናል? ሊወድቅ የደረሰን ዛፍ እደግፈዋለሁ ብለህ ትቆማለህ እንዴ? ዛፉ አንተኑ ይዞ ይሄዳል አይሄድም? ይሄዳል እኮ። ለቢድዓ ሰዎች ችካል ሊሆኑ የሚሞክሩ አሉ። ይሄው ተያይዘው ገደል እየገቡ ነው። አንደኛ ታላቁ እውነታ የተፈጠርንለት ዓላማ፣ እኛ የተፈጠርንለት ዓላማ አላህን በብቸኝነት ለማምለክ ነው አይደለም? አምልኮ ማለት ምን ማለት ነው? ከንግግርም ይሁን ከተግባር፣ በውስጥ የሚቋጠርም ይሁን በውጭ የሚተገበር አላህ የሚወደው ምን ይባላል? አምልኮ ይባላል። ሽርክ ማለትስ ምን ማለት ነው? ይህንን አምልኮ ለሱ ብቻ የሚገባውን በውስጥህም ያዘው በውጭህም አውጣው፣ ተናገረውም በተግባርም ተግብረው ከአላህ ውጭ ላለ ለአንድ አካል ስትሰጠው ምን ይባላል? ሽርክ ይባላል። ወደ ሀገራችን እንምጣ። በአፋቸው ምን ይላሉ? የፍጡራኑ ሁሉ ቀላቢ፣ ጥንት የነበረ ኋላ ብቻውን ቀሪ፣ ፈብተጉ ዒንደላሂ ሪዝቅ፣ አላህ ዘንድ ብቻ ሲሳያችሁን ፈልጉ ተብሎ ሲያበቃ የእኛ አገሮቹ ሽርክ ሲናገሩ ምን ይላሉ? አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይላሉ። ይኸው ኩፍር ቁጥር አንድ፣ አንተ ነቢ ሆይ የሁሉ ቀላቢ ነህ ይሏቸዋል። እሳቸውን ግን ሲቀልባቸው የኖረው ማን ነው? ሀታ በሕይወት ዘመናቸው ማን ነው? አላህ። ሄድ ሁለት ቁጥር መመካት የልብ ስራ ነው አይደለም? በልብ የሚሰራ ነው አይደል? መመካት። ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። ረቡል መሽሪቂ ወልመግሪብ የፀሐይ መውጫውና የፀሐይ መግቢያው ጌታ እኮ ነው። ላ ኢላሃ ኢላሁ ከሱ በቀር በሐቅ የሚመለክ የለም። ፈተኺዝሁ ትእዛዝ ነው፣ ያዘው። ወኪላ መመኪያ አድርገህ ያዘው ያዘው። አገራችን ላይ ምን ይባላል? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ተብሎ በማን ይመካሉ? በነቢዩ ሰለላሁ ዐለይሂ ወሰለም ይመካሉ። ሁለተኛ ኩፍር በልልኛ። ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም የት ነው ያሉት? በሕይወት አሉ እንዴ? የሉ። ሞተዋል አልሞቱም? ሞተዋል። የት ተቀብረዋል? መዲና አይሻ ቤት ውስጥ። ምን ብለዋል? የመጀመሪያ የውመል ቅያማ እምነሳው እኔ ነኝ ብለዋል አላሉ? ብለዋል። ዛሬ ምን ይላሉ? አይዟችሁ ተደሱ፣ መውሊድ የመጣችሁ ነቢይ ከነ አስሓቦቹ ይኸው መጡላችሁ ይላሉ። ኩፍር ሶስት ቁጥር መዝግብልኝ። ነቢዩ ሰለላሁ ዐለይሂ ወሰለም የትም አይመጡ፣ ይመጣሉም ስለሚሉ ይኸው ግጥማቸው ነገረን። ከዛስ ምን ያደርጋሉ? መርሃባ ነቢይ መርሃባ ሲሉ ይቆሙላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን በሕይወት ዘመናቸው ራሱ ቁሙልኝ አላሉም ማለት ነው። ስንት ቆጠርን? ሶስት። ቀጥል። በቀጥታ ካላህ ውጭ ፍጡራንን መጥራት፣ ይሄ ተዘርዝሮ አያልቅ። ይሄ ሁሉ ሽርክ ባለበት አገር ላይ ሐቁን ቢናገሩ ምን ይሆናሉ ያልኳቸው ሰዎች ምን ሆነዋል? ጸጥ ጸጥ። ለምን? የ2012ቱ የፓርላማ ምርጫ አብዛኛው ሰው ሽርክ ይሰራል ብለው ስላመኑ ሽርኩን ከነገሩት ምን ሊሆን ነው? ሊነጫነጭባቸው ነው። ጥያቄውስ አላህ ጀነት ምትባል አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማያቅ አገር አዘጋጅቷል አላዘጋጀም? 4 ኪሎ ፓርላማ ከምትገባ ማለት ነው። ያቺን አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማያቅ አገር ለመግባት ለምን አይጥሩም? ነቢያት አታላይ ነበሩ? የነቢያት ተከታይ ነን ይላሉ። ነቢያት ከነቢይነት በፊት ውድ ሰዎች ነበሩ። ልክ ነቢይ ሲሆኑ ጦርነት ተከፈተ። በማን በማን? ከቅርብ ሰዎቻቸው ነው ጠላትነቱ የጀመረው። ሁለተኛ ነጥቤ እሱ ይሆናል። መልእክተኞቻና ህዝቦቻቸው ከማን እጀምራለሁ? የሁሉን ጨምቆ ማን ይይዝልናል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን ቢሆን እንጂ አላክንህም። እውነተኛ እዝነት ማለት ምን ማለት ነው? ሰዎች ከእሳት ተጠብቀው ጀነት እንዲገቡ የሚያዝንላቸው ነው አይደል? አዛኝ የሚባለው። ከአላህ ቀጥሎ ደግሞ ለአማኞች አዛኝ የተደረጉት ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። አላህ ምን አለ? አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። አነቢዩ ሀዘ ነቢዩ ልከሪም፣ እኚህ ቸር ነቢይ አውላ በላጭ እኮ ናቸው።
بالሙእሚኒን ለአማኞች፣ ሚን አንፉሲሂም እነሱ ለነብሳቸው ከሚጨነቁት በላይ ይህ ነቢይ ለነሱ ያዝንላቸዋል። ስለዚህ አንዲትም መንገድ የለችም ወደ ጀነት የምታስገባ። ሁሉም በዝርዝር ተናገሩ። በምን በዝርዝር? በጥቅል የተነገሩ ነበሩ አይደል? በዝርዝር ተናገሩ። እያንዳንዱን የሸር መንገድ ጀሃነም የሚያስገባ በዝርዝር ተናገሩ አልተናገሩ? በዝርዝር ተናገሩ። አዛኝነታቸውም እዚህ ላይ ነው። ባጭሩ ስለሳቸው የህይወት ታሪክ እንምጣ። ተወለዱ። አባታቸው ገና እንደተረገዙ ሞተ። እናታቸው ወለደች። ከዛስ በልጅነታቸው ሞተች። አያት አሳደጋቸው። አያት ሞተ። አጎት ተቀበለ። አጎት ሞተ። ብዙ መከራ ደረሰባቸው። ወዴቱ ልምጣላችሁ? 40 ዓመት እስኪሞላቸው ድረስ ምን ተከሰተ? ከ40 ዓመት በኋላ ምን ተከሰተ? እዚህ ምድር ላይ የኖሩት ለ63 ዓመት ነው። 40 ዓመቱን ከነብይነት በፊት፣ 23 ዓመቱን ከነብይነት በኋላ። እቅራ ሲባል ሁሉ ነገር አልመጣም። ልብ በል። እቅራ ኑቢአ ቢእቅራ፣ እቅራ በሚለው ነብይ ሆኑ። ነገር መቼ መጣ? ያ አዩሀል ሙደሲር ቁም ፈአንዚር፣ ቁምና አስጠንቀቅ ተባሉ። ምን ነበር የሚሉት የመካ ሙሽሪኮች ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከ40 ዓመት በፊት? ሙሐመድ ቤተሰብ ያወጣው ስም ነው። እነሱ ግን ማን የሚል ጨመሩበት? አሚን የሚለው ጨምረውበት ሙሐመዱል አሚን በመባል ነበር የሚታወቁት። ቤተሰብ አይደለም፣ አሚን የሚለውን ስም ያወጣው። ማን የቀጠለው? ድፍን የመካ አጋሪያን ማህበረሰብ ተሰብስቦ ይህ ሰው እኮ ታማኝ ነው አለ። በምን የተነሳ? የእሳቸውን ባህሪ ሲያዩ፣ ታማኝነት ሲያዩ፣ ሀታ በንግድ ጉዳይ የኔን ንግድ ነግዱልኝ ሁሉ እስኪሏቸው ድረስ ሁሉም አንድም ሳይኻለፉ እሳቸው ምን አደረጉ? ታማኝ ብለው ጠሩ። አሁን ነገር የመጣው መቼ ነው ብያችኋለሁ? ከ40 ዓመት በኋላ ተራራ ላይ ወጡ። ሰውን ተጣሩ ጮክ ብለው፣ ሁሉ ሰው ተሰበሰበ። ከዚህ ተራራ ጀርባ ማን የሚል ስም ሰጥተዋቸዋል? መጀመሪያ ብለናል። አሚን፣ ታማኙ፣ በሁሉ ጉዳይ ታማኝ ናቸው። ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁን አሉ። ሁሉም እዛ የተሰበሰበው ምን የሚል መልስ ሰጠ? ካንተ እኮ ውሸት አናቅም አሏቸው። ምን አናቅም? ምን አናቅም? ውሸት። እዚች ሰዓት ድረስ ተስማሙ አልተስማሙ? ተስማሙ አልተስማሙ? ተስማሙ። አሁን ነገር ሊመጣ ነው። እናንተ ሰዎች ሆይ እኔ ለእናንተ አስፈራሪና አብሳሪ ተደርጌ ተልኬያለሁ አሉ። ቁሉ ላኢላሃ ኢላላህ፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ አሉ። አሁን ምን መጣ? እውነተኛው መልእክት መጣ። የመልእክተኝነታቸው የታዘዙትን ይፋ ሊያደርጉ ነው። ገና ይፋ ባደረጉ ሰዓት ሳያጣሩ ነገሩን ጠላት ከየት መጣ? ከሩቅ መጣ እንዴ? ከቅርብ መጣ። ማን? አጎታቸው አቡ ለሃብ የተባለው ምን ሲል ተናገረ? አሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን እንዴ አላቸው። ተበለክ እልም ያርግህ አላቸው። እሳቸው ምን ነበር ያሉት? ያ ቀውሚ ህዝቦቼ ሆይ ቁሉ በሉ ላኢላሃ ኢላላህ፣ ከአላህ በስተቀር የሚመለክ የሐቅ አምላክ የእውነት አምላክ የለም። ይሄን ካላችሁ ከተገበራችሁ تفلحوا في الدنيا والآخرة፣ በሁለት ሀገር ነፃ ትወጣላችሁ፣ ከሳት ትጠበቃላችሁ፣ ጀነትን ትወርሳላችሁ አሉ። እሱ ግን ምን ተመኘላቸው? ለዚህ ነው የሰበሰብከን እልም ያርግህ አላቸው። ማን? አጎት። የማንን? የሙት ወንድሙ ልጅ። ይደረጋል? ይታሰባል? ይደረጋል እንዴ? አይደረግም። ምን ስለሆነ ነው? ጣዖቶቻቸውን ያሉበትን የገሃነም መንገድ ሐቅ ብለው ስለያዙና ከዛ መንገድ አንፈናፈልም ስላሉ እኚህን ውድ ሰው እልም ያርግህ ብሎ ተጀመረ። ከዛ በኋላ የዱላ ማዕት የስቃይ ማዕት ደረሰ። ጥርሳቸው እስኪሰበር፣ እግራቸው እስኪደማ፣ ከዛስ ሶሃባዎቻቸው እስኪገደሉ፣ ከዛስ እሳቸውን ለመግደል ድረስ እስኪሞከር፣ ከዛስ በመርዝ ምግብ እስኪያበሏቸው ድረስ፣ አገር ለቀው እስኪሰደዱ ድረስ፣ የሰው ብር ዘርፈው ታማኙ ሰው፣ የሰው ሚስት ቀምተው ታማኙ ሰው፣ ስልጣን ስጡኝ ብለው ታማኙ ሰው፣ ከላ አንድም ይሄን የዱንያ ጥያቄ አልጠየቁ። እሳቸው ዱንያቸውንም አኼራቸውንም ያመቻቸላቸው ማን ነው? አላህ። እሳቸው ያሉት ምንድን ነው? ከሳት ተጠበቁ፣ አሳማሚ ናት፣ በጣም ከባድ ናት፣ ጀነት ውድ ናት አሉ። ምን ደረሰባቸው? ስንት መከራ ደረሰባቸው። ከዚህ ትልቅ ትምህርት እንማራለን አንማርም? እሳቸው ግን ሀታ ምን እስኪባሉ ድረስ አንድ ዓመት ያንተን አምላክ አንድ ዓመት የእኛን አምላክ ሁሉ እስኪባሉ ድረስ ተጠይቀው ነበር። ምን አሉ?
قل يا أيها الكافرون لا أعبد ما تعبدون፣ እናንተ የምታመልኩትን እኔ አላመልክም። አማኝ ሊል የሚገባው ይሄን ነው። ቀጥ ሊል በምን ላይ? ባላህ ዲን ላይ። ዛሬስ የእስልምናን ካባ ለብሰዋል። የሙስሊሞች ወኪል ነን ብለዋል። ሐታ ምን እያሉ ነው? ከምንም በፊት ሰብአዊነት ይቀደማል እያሉ ነው። ተመልከት፣ ምንነት ሰብአዊ ሰውነት ይቀደማል። አይቀደምም። እዚህ ምድር ላይ ሰው ሆነን ከመምጣታችን በፊት አላሁ ስብሓነሁ ወተዓላ የመጀመሪያውን ሰው ልጆች አባት አደምን ፈጠረ። ከጀርባውም ላይ ከሱ ዝርያ የሚወጡት ሩሆች ጠቅላላ ተሟጠጡ። ተሟጠው ምን ሆኑ? ቀረቡ። አላህ ምን ሲል ጠየቃቸው? አለስቱ ቢረቢኩም፣ አምላካችሁ ጌታችሁ አይደለሁም ምን አለ። ምን መልስ ሰጥተን ነበረ? ዓለመ ሩህ ላይ ገና ወደዚህ ምድር ሳንመጣ ነፍሶቻችን በተጠየቁበት ዘመን ቃሉ በላ፣ አረ እውነትም ጌታችን ነህ እንጂ ብለን አምነን ነበር። እዚህ ምድር ላይ መጣና ግን የሰው ልጅ ምን ሆነ? ያመነ አለ፣ የካደ አለ። ያመነው ሰው ተባለ፣ ያላመነውስ ከእንስሳት በታች ሆነ። ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና አስሓቡ ልጀነቲ ሁሙል ፋኢዙን። የእሳት ጓዶችና የጀነት ጓዶች አይስተካከሉም። አስሓቡል ጀነቲ የጀነት ጓዶች ሁሙል ፋኢዙን እነሱ ናቸው እድለኞቹ ስኬት ባለቤቶች እያለ አላህ ዛሬ ምን ይባላል? ከምንም በፊት የሚቀደመው ሰውነት ነው አሉ። ከላ አትዋሹ፣ ባላህ ዲን ላይ አትቅጠፉ። ሰው ሆኖ ከእንስሳ በታች የሆነ አለ የለም? ሰው ሆኖ ነጃሳ የተባለ አለ የለም? አለ። ولقد كرمنا بني آدم የሚለውን የአላህ አንቀጽ ሊያጭበረብሩ ያመጡበታል። ምን ሲሉ? አላህ የአደምን ልጅ በእርግጥ አላቅ ነው አለ። አዎ አልቆታል። ምን ከሆነ? እምነቱን ሲይዝ ብቻና ብቻ። ከዛ ውጭስ የአደምን ልጅ አላቅኩት ያለው ጌታ ራሱ ምን ሲል ሌላ ንግግር ተናገረ? إن المشركين نجس፣ አጋሪያን እኮ ነጃሳዎች ናቸው አለ። ምኖች ናቸው? ነጃሳዎች። ሙስሊም ከከሃዲ አይወርስም፣ ከሃዲ ከሙስሊም አይወርስም። ሰውነት ከተቀደመ ሰው ሁሉ እኩል ከሆነ መወራረስ ነበረብን አልነበረብንም? በሸሪዓችን አንድ ሰው ካፊር ቢሆን አባቱ ለምን የፈለገ ሚሊዮነር አይሆንም? ከካፊር አባት አይወረስም። ልክ እንደዛው አባት ሙስሊም ሆኖ ልጅ ማለት ነው የፈለገ ቢሊዮነር ቢሆን እና ልጅ ካፊር ቢሆን ልጅ ቢሞት አባት አይወርስም። ሰብአዊነት አይደለም የሚቀደመው። ከምንም በላይ የሰው ልጅ ሰው ያደረገው ምኑ ነው? የሰው ልጅ ሰው ያደረገው ምኑ ነው? ጌታውን ማወቁ ነው። ነው አይደለም? ጌታውን የማያውቅ ሰው ነው እንዴ? ሰው ነው? አረ በፍጹም ሊሆን አይችልም። ጌታውን የማያውቅ ጌታውን ማይገዛ እንዴት ሰው ይባላል? ሰው ከተባለማ ምን ላይ መሳፈር ነበረበት? የኑህ መርከብ ላይ መሳፈር ነበረበት አልነበረበትም? ነበረበት። ኑህን አላህ ሲያዛቸው መርከብ ገንባ አላቸው፣ ገነቡ። ከዛስ ያመኑትንና ከእንስሳ ጥንድ ጥንድ ጫን። ከሃዲዎቹስ ምን ሆኑ? የነቢይ ልጅ ከመሆኑ ጋር የኑህ ልጁ ምን ሆነ? ሳይጫን ቀረ። ፈካነ ሚነል ሙግረቂን ከሰማጮች ውስጥ ሆነ። በምን ሰበብ? ወላ ተኩን ማአል ካፊሪን ከከሃዲያን ጋር አብረህ አትሁን ተብሎ ነበር። ከከሃዲዎች ጋር ሆነ። እንስሳዎች እዛች በምድር ላይ እያለን በእምነት ሰበብ ሰዎች ሲጫኑ እሱ ተጫነ እንዴ? አልተጫነም፣ ሰመጠ። አልተጫነም፣ ሰመጠ። ስለዚህ ሽርክን ስንወስደው ማለት ነው ዛሬ ስንትና ስንት ሰው ተጨማልቆበታል በሽርክ ማለት ነው። የሩቅ ሚስጥር እናውቃለን ማለት ኩፍር ነው አይደለም? የሩቁን የሚያውቀው ማን ብቻ ነው? አላህ። ከሱ ቀጥሎስ ለመልእክተኞቹ ከሩቅ ሚስጥር ውስጥ የፈለገውን ብቻ በትንሹ ያሳውቃቸዋል። ከዛ ውጭ የሩቅን በጠቅላላ የሚያውቀው ማን ነው? አላህ። አገራችን ላይ ምን ይባላል? ሸህ ሁሴን ጅብሪል እኮ ያሉት ሁሉ ሆነ ይባላል። ይሄ ኩፍር ነው። ከሚዋሹት ውሸት ውስጥ ምን ይላሉ? በቦታው ላይ ሰው የለም ብቻ እንደመሰላቸው ይዋሻሉ። በካሴት ይቀዳል፣ ለህዝቡ ይሰራጫል። የጥፋት ኃይሎች ይሄን ውሸት ሲሰራጭ እያዩ ዝም ይላሉ። እኛ ግን ዝም እንላለን እንዴ? አንልም። አበደን ከላ። ረበል ዓለሚን እስካሁንም ረድቶናል፣ አጽንቶናል። አሁንም እንዲያጸናን እንለምነዋለን። የሚመጡትን ባጢሎች ጠቅላላ ዝም አንልም። ሙሐመድ አወል የተባለው የሽርክ ንጉስ የውሸት ተናጋሪ ምን ይላል? አንዲት ላም ኮሬብ ላይ ስትበላ ሳር ይላል። ጎንደር ሆነው አዩዋት የሚያጅብ ነገር፣ ከዛ ተቆጡና ሻሃሊ ጎንደር ሆዷን ቢሏት ሞተች ወርውረው ጠጠር፣ ምነው አይባልም የሆልይ ነገር አለ። ኮሬብ ማለት ወሎ ነው። ሰውየው ጎንደር ነው ያሉት። አንድ ላም በምን በኩል አለፈች?
የሻህ አሊ ጎንደር እናት ቀብር በኩል አለፈች በእግሯ። ከዛ ጎንደር ሆኖ አዩዋት። እንዴት በእናቴ ቀብር ትሄጃለሽ መሆኑ ነው እኮ። ድንጋይ ያነሱና ከጎንደር ሲወረውሩ ይልሃል። ከጎንደር የተወረወረው ድንጋይ ወሎ ኮሬብ ላይ ሄዶ ሆዷን መታትና ገደላት። ምን ነው አይባልም። አየ ከሳሽ የለም ነው፣ ከሳሽ የለም። የወልይ ነገር ወልዮቹ እኮ አይጠየቁም። ከዛ አንተ ምን ትላለህ? አረ ይሰሙናል እኮ ካሉበት ሆነው አደብ ይዘን ዱስቱር ብለናል ይባላል። እጅ እግር ሰጥተናል ይላሉ። አገራችን በእንዲህ አይነት ኩፍሮች የተሞላች ናት። እውነት አሊ ጎንደር ተብየው እንዲህ ጠጠር ወርውሮ ላም መግደል ከቻለ ሙስሊሞችን በጣም ያሰቃያቸው ማን ነበር? አፄ ዮሐንስ አይደል? ለምን ጠጠር ወርውሮ አፄ ዮሐንስን አይገለውም ነበር? ለምን አይገለውም ነበር? ጠጠር ወርውሮ ላም መግደል ከቻለ ያውም ከጎንደር ወደ ወሎ ምንም የማታውቀውን ለሰዎች ወተት የምትሰጠውን ደግሞ እኮ በዛ በኩል ካሜራ ይዘው ምናምን ኢላማውን መተውታል ሻህ አሊ ጎንደር ምናምን የሚሉ እኮ ሰዎች የሉ። ተወራ ይሄ ውሸት። ሙሐመድ አወል አያፍርም። በካሴት ተቀድቶ የኢትዮጵያ ሙስሊም ዑለማዎች ብሎ የኢትዮጵያ ሙስሊሞችን ከእምነት ወደ ክህደት ይመራበታል። ዝም እንበል አንልም። ኮሚቴዎቹ ግን ምን አደረጉ? የመጅሊሱ መውሊድ አከባበር ላይ እሱ ይዘፍናል፣ እነሱ ሰለላሁ ዐለይሂ ወሰለም እያሉ ያዩታል። ድንቄም የጀነት ሙሽራ፣ የጀነት ሙሽራ ተብዬው ነው እንግዲህ ምን የሚያደርገው? ይሄንን ሰውዬ ዝም ብሎ የሚያየው። እኛ ዝም እንበለው እንዴ? ዝም እንበለው? አበደን ከላ። በህይወት እስካለን ድረስ በጤና እስካለን ድረስ እነዚህን ሰዎች ዝም አንላቸው። መንዙማ የሽርክ መናገሻ የሆነውን መንዙማ ሚሉት ሰዎች አፍሪካ ቲቪ ላይ እያቸው፣ የኢድለት እንግዳ ተብለው ይጋበዛሉ። የምን እንግዳ? የኢድለት። ኢድለት ዑለማ ነው የሚቀርበው ወይስ የሽርክ መንዙማ ዘፋኝ? ንገሩኛ። ዑለማ ቀርቦ ነው አይደል ለህዝቡ ተውጂሃት ከረመዳን በኋላ አላህን እንዳንርቅ መስጂዶችን እንዳንተው ተብሎ መምከር ሲገባው የሽርክ አቀንቃኞች ጨፋሪዎች ተጠርተው ለህዝቡ ጭፈራን ያስተዋውቁታል ማለት ነው። በል እንዲያውም አንዱ ዶክተር ተብዬ ሬዲዮ ላይ ቀረበ። ስለ ሙሐመድ አወል ምን ትላለህ ተባለ። ሙሐመድ አወል እኮ ግጥሙ የእሱ አይደለም አለ። እሱ በድምፁ በቃና አሳምሮ ለህዝብ የሚያቀርበው ነው አለ። ገጣሚ ያሬድ መኮንን፣ ዘፋኝ አስመላሽ ከበደ እንደሚባለው ማለት ነው። ሹፍ፣ ገጣሚ ሌላ አለ፣ ዘማሪ ሌላ አለ። ሃይማኖታችን እንደዚህ መጫወቻ ሆኗል። ዘረኝነት፣ ሰው በዘር የተነሳ ሲጫረስ እነዚህ ሰዎች ሲተነፍሱ አየን እንዴ? ቲቪ አፍሪካ ላይ ለዘር ብላችሁ አትገዳደሉ የሚል መልእክት ሰማን አልሰማንም? ሶማሌና ኦሮሞ ከተጋደሉ በኋላ ግን ለነሱ ምን መጣላቸው? ራሳቸው የሚያስተዋውቁበት chance መጣላቸው። ቀድመው ደም ሳይፋሰስ በፊት ማስተማር ሲገባቸው ዝም አሉና ደም ከተፋሰሰ በኋላ ቤት እንስራላቸው በሚል ውጭ ሀገር ድረስ እየሄዱ ገንዘብ ሰበሰቡ። ከዛስ የቆርቆሮ ቤት አሰርተው ምንድን የሰፋሪዎች ቤት ቁልፍ ሲያስረክቡ ኡስታዝ ገሌ እንዲህ ሲያረጉ እየተባለ ፎቶ ቀጭ ቀጭ። ደሙ ከመፍሰሱ በፊት ለምን አልተናገሩም? እኛ ዛሬ ነው እንዴ ስለ ዘረኝነት ያወራነው? ከ7 ከ8 ዓመት በፊት ጀምሮ እሳቱ ያስታውቅ ስለነበር ወዴት እየሄደ እንዳለ ደም እንደሚያፋስስ ስላወቁ የሱና ሰዎች ሁሉም በየፊናው በየቋንቋው አስጠነቀቀ። የትልቅ ሚዲያ ባለቤቶች ህዝቡ በዘረኝነት የተነሳ ገዳይ አላሁ አክበር ብሎ ሲተኩስ፣ ሟች ላኢላሃ ኢለላህ ብሎ ሲተኩስ ዝም አሉ። ከዛ የእነሱን ሚና የሚጫወቱበት መጣ። ለነሱ እውቅና የሚያገኙበት ቦታ መጣ። የት እናስተባብር፣ ገንዘብ እንሰብስብላቸው፣ መግለጫ እንስጥ የሚባለው ቦታ ላይ ከፊት ቆሙ። ረበል ዓለሚን ግን ሁሉን ተመልካች ነው። ወለድ መጀመሪያም ላይ ጠቅሼላችኋለሁ። ብዙ ሰው ወለድ ይበላል። በተለይ ነጋዴው ትንፍሽ የለም፣ ትንፍሽ የለም። ሀብታሙ ይቀየማላ። ድሆች መንደር ሲሆን እንደው እነዚህ ነጋዴዎች እኮ በወለድ እየተሰራሩ አላህ ስንት አመጣብን ይላሉ። ሀብታሞቹ መንደር ሲደርሱ መስጂድ ብትሰሩ እኮ አላህ ይቀበላችኋል፣ ሰደቃ ማብዛት ነው ምናምን፣ ለገሌ ኡስታዝ ቤት ብንገዛላቸው፣ ለገሌ ሼክ እኮ ደግሞ መኪና ብንገዛላቸው። ሾፍ፣ ሀብታሞቹ ገንዘብ ከማውጣታቸው በፊት የመጀመሪያው ተግባር ምንድን? እነሱን ሸሪዓን ማስተማር ነው አይደለም? ከወለድ እንዲርቁ፣ ከሌሎች ወንጀሎች እንዲርቁ፣ አነጋገዳቸውን እንዲያሳምሩ መደረግ ነው አይደለም ያለበት? ይሄን ግን አይነግሯቸውም። ለምን? ዱንያዋ ትቀራለቻ ብለው ስለሚገምቱ እንጂ ማለት ነው። ነቢዩና ሰለላሁ ዐለይሂ ወሰለም ስንት ጠላት የነበራቸው፣ ስንት መከራ ተጋፍጠው አንድ ዓመት ያንተን አምላክ አንድ ዓመት የእኛን አምላክ ሁሉ ሲባሉ አልሰማም ብለው የካዕባ ቁልፍ እንስጥህ፣ ምርጥ ሴት እንዳርህ፣ ባለስልጣን እናድርግህ አልሰማም ብለው መጨረሻ ላይ ግን ረበል ዓለሚን ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ ናሰ የድኹሉነ ሰዎችን በሚገቡ ጊዜ ትመለከታቸዋለህ፣ ታያቸዋለህ። አፍዋጃ ብዙ ሆነው ፊ ዲኒላህ ወደ አላህ ዲን ሲገቡ ታዩ። ታገስ፣ በሐቅ ላይ ጽና። ሐቅም ፈልገው የመጡ ሰዎች ብቻ ናቸው ላንተም ለዲኑም የሚጠቅሙ። ከዛ ውጭ ዛሬ የሚገርመው ማለት ነው ኢኽዋኖች ምን ይላሉ? ህዝቡን ይዘነዋል ይላሉ። አወሊያ ላይ የሸወዳቸው ይሄ ነው አይደለም? ሚሊዮኖች ነን አሉ። ከዛስ ለውርደት ተዳረጉ አልተዳረጉ? ዛሬም ምን እያሉ ነው? ህዝቡን ይዘነዋል አሉ። ህዝብ ማለት የትኛው ነው? ቃና ቻናል ሲሸመድድ የሚውለው፣ ኳስ እያየ ሰላት ማይሰግደው፣ ጫቱን እየቃመ እንጨቱን እንደ ሻሂ አፍልቶ ሐውዛ የሚጠጣው፣ ሺሻ የሚስበው፣ ሲጋራ የሚያጨሰው፣ ቤተሰቦቹ የሚበድለው፣ ቂራአት ማይቀራው፣ ዲኑን ማያቀው፣ ቅንድቧ የምትቀነደበው፣ ቀሚሷን ኒስፈሳቅ አድርጋ የምትሄደው፣ መንገድ ላይ ሽቶ የምትቀባው፣ tattoo የምትነቀሰው፣ 8 ቁጥር ለብሳ የምትሄደው፣ እነዚህን የያዟቸው። እነዚህን ከሆነ ህዝብ ብሎ የጠራቸው ተሸውደዋል። ጎበዝ ቢሆኑ ምን ማድረግ ነው የነበረባቸው? ይሄን የእሳቱን መንገድ ያለየ ህዝብ ቢጠላቸውም ለጊዜው ማለት ነው። አስለን ሰው ያንን ሐቅ እስካላወቀ ድረስ አንተን ይጠላሃል። አንተ ግን ሐቁን አሳውቀው ዛሬም ነገም ሳትሰለች ከሽርክ የወጣ ቀን፣ ከቢድዓ የወጣ ቀን፣ ከዘረኝነት የወጣ ቀን፣ ከጫት፣ ከሲጋራ፣ ከመጠጥ፣ ከሺሻ፣ ካጓጉል ነገር የወጣ ቀን አንተ እሱ ዘንድ ውድ ሰው ነህ። አስለን አንተ በሰው መወደድ ነው እንዲህ ዓላማ። የዲን ሰው እኮ ሰው ወደደኝ አይልም። ትልቁ ነገር ምንድን ነው? ጋያ እዚህ ምድር ላይ የመጣንበት ورضوان من الله أكبر፣ ታላቅ የሆነችውን ያላህ ውዴታ ለማግኘት ነው አይደለም መጣር የነበረበት። ስለዚህ ሐቁን ቢናገሩ ዓላማቸው ስለሚበላሽባቸው ይሄን ሁሉ ሐቅ ከሰው ደብቀውታል። ጫት ሌላው ነጥብ፣ አገሪቱን በጠረባ አይደለም፣ በጫማ ጥፊ አይደለም። እኔ ሌላ እስቲ ካለ ንገሩኝ። ሌላ አይነት ካለ አገሪቱን የተጫወተባት ምንድን ነው? ምንድን ነው የተጫወተባት? ጫት። አሸዋ ሜዳ ሰፈራችን በግርግር መውጣትም መግባትም ክልክል ነው ተብሎ መንገድ በተዘጋበት ሰዓት ወላሂ እኔ ይገርመኛል። ዳቦ ለመግዛት መውጫ ያጣነው ሰዎች ሰፈር ድረስ ግን ጫት የሚመጣላቸው ሰዎች አሉ። ጫት ግን ከከተማ የሚመጣላቸው ሰዎች አሉ እዚህ ሰፈር ድረስ። ጫት ይሄን ያህል ህዝቡ ላይ ተጫውቶበታል። ስለ ጫት ሲያወሩ ተሰምተዋል እንዴ ሰዎቹ? የለም፣ የለም። ሌላ ነጥብ ፊልም። ፊልም ህዝቡን ተጫውቶበታል። አይመከርም በፊልሙ ጉዳይ። ጭራሽ ፊልሙን እስላማዊ ይሉታል። ምኑን? ፊልሙን እስላማዊ ይሉታል። አስቴር ከበደ ወይ ዘሪቱ በለጠ የምትሰራውን ምን ይሆናል? ፈቲያ ከማል፣ ሀያት አክመል፣ አብድራህማን ሰዒድ ይባልና እስላማዊ የሚል ይሰጠዋል። ቅም ውሸት በእስልምና ይቻላል? አይቻልም። ምን ያደርጋሉ? ድራማ ላይ ደህና የሚባለው ሰው ዱርዬ ሆኖ ይሰራል። አላህን እያመፀ መጥፎ ንግግሮችን እየተናገረ ይሰራል። ጭራሽ ፊልም አሻሻጩ የፊልም ምርቃት ላይ የሚገኙት እነማን ናቸው? ኡስታዝ ተብዬዎቹ። ይሄ በፊልሙ ምንድነው ያሉት ከዚህ በፊት? ይሄ በፊልሙ ስታንዳርድ ነው ምናምን አንድ ደረጃ ከፍ ያለ ጥበብ የታየበት ነው። ሹፍ፣ 1000 ገጽ ኪታብ ከመጻፍ የ2 ሰዓት ፊልም power አለው። ምን 1000 ገጽ ኪታብ፣ ይሄ አላህ እንዲህ ያለ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ያሉ፣ አቡበክር እንደዚህ አሉ ብለህ 1000 ገጽ ከምትጽፍ 2 ሰዓት ፊልም ፈቲያን አስገብተህ ወንዶቹን እያደነዘዝክ፣ ተማምን አስገብተህ ሴቶቹን እያፈዘዝክ ይሄ power አለው ይላሉ። አዎ በደንብ power አለው። ሰው የማበላሸት power አለው። አለው የለው? ሰው የማበላሸት power አለው የለው? ለፊልም ነው እየተባለ አጅነብዩዋን ሴት ቸብ ያደርጋታል። ቸብ power አለው የለውም? አዎ የሰይጣን power አለው። ህዝቡን ይኸው በእስላም ካባ መጥተው ሊያስተኙት፣ ህዝቡ የቱርክ ሙሰልሰል ያያል፣ ቃና ያያል። ስለዚህ ያን ባንዴ ተው ብንለው ስለሚከብድ ልዋጭ ይዘንለት መተናል። ጋሽ ልዋጭ ዝሙት ልዋጭ አለው እንዴ? የለውም። ኒካህ ነው ትክክለኛው መንገድ። በኒካህና በዝሙት መሃል ላይ ሌላ ልዋጭ የሚባል ነገር አለ እንዴ? የለም። ፊልምን ድራማን እርግፍ አድርገን መተው ነው አይደለም ያለብን። ዛሬ ተመልከት፣ ለፊልም ነው እየተባለ እህቱ ያልሆነችዋን ሴት ትከሻዋን ነካ አርጓት ያልፋል። ምኗን ምኗን?
Negative እና positive ሲነካኩ ምን ሊፈጥሩ ነው? ኤሌክትሪክ፣ ኤሌክትሪክ አይደል? ወንድና ሴት ኤሌክትሪክ ናቸው አይደሉ? ዛሬ እኮ ያገባ ሰው በሚሸወድበት ዘመን ማለት ነው። ጎረምሶች ተሰብስበው ለፊልም ነው ብለው ሴቷን ያበደች አድርገው ያቀርቧታል። ቅንድቧን ተቀንድባ፣ ሜካፏን ተደራርባ፣ አንዋር መስጂድ ላይ ደግሞ በፕላስቲክ banner አብራር አብዶ በዚህ በኩል ለአርስቱ ሲሆን ደገፍ ይሉታል። شوف፣ ተደጋግፈው እኮ ነው ፎቶ የሚነሱት። ይሄ ዓለማዊው ህይወት ላይ ብሔራዊ ቲያትር ምናምን ላይ የሚታዩት አሉ አይደል? እንደዚህ አራት አምስቱ አንድ ላይ አንዱ ቁጭ ብሎ አንዱ ደገፍ ብሎት ምናምን የሚነሱት አለ አይደል? ወንድና ሴቶቹ አንዋር መስጂድ ላይ አንዱ እንደዚህ ብሎ በግራ side እያየ ሌላኛዋ እንደዚህ ምናምን ብላ፣ ከዛስ ረመዳን ላይ ይመጡና በፕላስቲክ banner ለጥፈው ልብ አንጠልጣይ፣ አስቂኝ፣ አዝናኝ የቤተሰብ ፊልም ብለው ቁርአን በሚቀራበት ወር ብቅ ይላሉ። ያን ፊልም ማን ነው የሚመርቀው ስትል ኡስታዝ ተብዬዎቹ የሙስሊሞች ጉዳይ ይመለከተናል ብለው ቤተ መንግስት ድረስ የገቡት ሰዎች ነብሳቸውን እንኳን እኮ የሚወክሉ ሰዎች አይደሉም። ሰው ሰውን ከመወከሉ በፊት መጀመሪያ የሚወክለው ማንን ነው? ማንን ነው? ራሱን ነው አይደል? ራስህን አስተካክለህ ማህበረሰቡ ሲያምንብህ እሺ እኔን ልትወክለኝ ትችላለህ ይላል። ያኔ አወሊያ ላይ በጥቅስ የተመራረጡ አሁንም ድረስ የነሱ መመራረጥ የማይሻር ነው። ጭራሽ ደግሞ አሁን ወደፊት ሄደዋል። ወላሂ የዛሬ 6 ዓመትም አይወክሉኝም፣ ሀያትም ሰጥቶን የዛሬ 20 ዓመትም አይወክሉኝም ወደ ሐቋ መንገድ እስካልመጡ ድረስ። መጀመሪያ ነብሳቸውን ይወክሉ። ህዝቡ ቻናል ላይ ይኸው ፊልም ላይ ሲያፈጥ ይውላል፣ አይነግሩትም። ህዝቡ በባጢል ላይ ይኸው ቁጭ ብሏል። ኳስ እናንተ ግን shame አይዛ አላህ ሐራም ያላለውን ሐራም ልትሉ ነው። شوف፣ ኳስ ሐላል ነው ልበልልህ። ሐላል የሚባለው ምን ሲሆን ነው? ሐራም የሚባለው ምን ሲሆን ነው? ተመልከት። ቁርአን ሐራም የሚሆንበት ወቅት አለ። መቼ በለኛ? ፈርድ ሰላት እየተሰገደ አንተ እዚህ ቁጭ ብለህ ቁርአን ብትቀራ ቁርአኑ ሐራም ነው አይደለም? ሐራም ነው አይደለም? ነው። ለምን? ፈርድ ሰላትህ ነው መጀመሪያ ዋጂብ። በዚህ ሰዓት መግሪብ ነው። መግሪብን አልሰገድክም። አገር ውስጥ ተቀምጠሃል። መንገደኛ አይደለህም። ከኢሻ ጋር አብሬ ሰግደዋለሁ እንዳትል መግሪብ ነው። አዲስ አበባ ተቀምጠሃል። የአዲስ አበባ ልጅ ነህ። ሰዎች ጀማዓ እየሰገዱ መስጂድ ላይ ቁጭ ብለህ እኔ ቁርአን እኮ ሁቤ በጣም ኃይለኛ ነው ብለህ ቁርአን ብትቀራ ሐራም ነው አይደለም ለአንተ? ዛሬ ግን እየሰሩ ያለውን እይ። አረ ዛሬማ የማይቀርበት እኮ ነው፣ ማንቼ ከአርሰናል እኮ ነው ይልህና መግሪብን ኢሻን ቅርጥፍ አድርጎ ይበለዋል። إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በአማኞች ላይ በተወሰነ ሰዓት የምትሰገድ ናት ይላል። 7 ሰዓት ከምሽቱ ላሊጋ፣ ቻምፒዮንስ ሊግ ምናምን ይልና ተመልከት። በልጅነቱ እንቅልፍ አጥታ ያሳደገችውን እናቱን ሌሊት ተነስቶ እሱ ዲሽ ቤት ይሄዳል። በተኛችበት ከሌሊቱ 8:30 መጥቶ ያንኳኳና ይቀሰቅሳታል። በል እንግዲህ ሐላል ነው በለኛ። ይሄ ቤተሰብን አዛ ማድረግ ሐራም ነው አይደለም? ሐራም ነው አይደለም? ለምን ትፈራላችሁ? እናቱም በዚህ እድሜዋ እንቅልፏን ይነሳታል። አባትየው በተኛበት ይቀሰቅሰዋል። ከዛ ደግሞ ፈጅር ፈርድ የተባለውን ሰዓት ዲሽ ቤት ስንትና ስንት መንገድ መጠጥ ቤት አልፎ የሄደው ልጅ ለፈጅር ሲሆን ግን ባልሰማ style ነው የሚሉት። መስሚያዬ ጥጥ ነው ይልሃል። ደክሞኛል፣ ስነሳ ሰግዳለሁ። አላህ ገፉሩ ረሂም ነው። እቺን ገፉሩ ረሂም እቺን እኮ በቃ መጫወቻ አድርገው ያዟት። ለምን ዳኢዎቹ አላህ የሚታመጽበትን ጉዳይ ጫና አድርገው ቢናገሩ ኖሮ ሰዎች ይነቁ ነበር አልነበረም? ዛሬ ወንጀል የሚባል የለም እንደነሱ ዘንድ ማለት ነው። አግራሩ ለኡማው ይልሃል። እሱ የምርጫ ካርዱን እያመቻቸ ነው። ለምን ሰዎች ጥፋታቸውን ካልነካህባቸው ምን ይለዋል? ስትመቺ ኡስታዝ ግቢለት ማኛ እኮ ነሽ ይላል። ሊበሉት እኮ ነው ኡስታዙን ቅርጥፍጥፍ አድርገው ሊበሉት። እሱ አይደል መጀመሪያ የገባላቸው። ምን በማድረግ ሰላት አይሰግዱም። ዘም punk ተቆርጠው ኡስታዜ please selfie እንነሳ በጣም እኮ ነው የምትመቸኝ ይሉታል። ጸጉርን አስተካክል አይለው። ጸጉሩን punk ተቆርጦ ኡስታዝ ተብዬው ጋር ምን ይነሳል? አብሮ ምን ይነሳል? ሰልፊ ይነሳል። ኡስታዙም ሞቅ ይለዋል። ምን በማለት wow ህዝቡ እኮ በቃ በጣም ይወደናል፣ ህዝቡን ይዘነዋል። ምን ይዘኸው? አዎ ይዘኸዋል። ዲንን እንዳይማር ሽባ አድርገህ ይዘኸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ባጢል ሲሰራ እያዩ ዝም ይሉ ነበር እንዴ? አንድ ምሳሌ ያመጣልሃለሁ። ዑመር ብኑ ኸጣብ ረዲየላሁ አንህ በዛ በሳት አምላኪ ሰላት እያሰገደ ባለበት በጩቤ ተወጋጋ ሰውነቱ። ሐዲሱን የዘገበው ሶሃባ ምን ይላል?
ቡኻሪ ነው የዘገበው። ወተት በተምር አድርገን ሰጠነው አለ። ስንሰጠው አንጀቱ ጋር ሳይደርስ በቀዳዳዎቹ በኩል ወጣ ይላል። እንደሚሞትም አወቅን አለ። ተኝቶ ባለበት የሆነ ወጣት ሊጠይቀው መጣ። ዑመር ሆይ አብሽር አለው። ነቢዩ ሰለላሁ ዐለይሂ ወሰለም ስላንተ እንዲህ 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 ብለው በጣም ጥሩ ሲናገሩ ሰምቻለሁ አለው። ሞት አፋፍ ላይ ነው፣ ልብ በል። አንተ የሆነ ነገር ጠጥተህ አንጀት ጋር ሳይደርስ በተወጋኸው በኩል ከወጣ በቃ ሟች ነህ ማለት ነው። መሞቱን አውቀዋል። ሞት አፋፍ ላይ ሆኖ ተኝቶ ያ ወጣት ይሄን ብሎት ሲወጣ ሲያየው ልብሱን እየጎተተ ነው የሚወጣው። ጥሩልኝ አለ። ዛሬ ምን ይለዋል? አቦ ሱሪ ምናምን አትበሉን ቀላል ነው ይለዋል አይደል? ኦማር ቀላል ቢሆን ኖሮ ዝም ያላለውን ጉዳይ ልነግርህ ነው። ጠራው። ከዛ ምን አለው? የወንድሜ ልጅ ሆይ አለው፣ ልብስህን ከፍ አርግ፣ አላህን ለመፍራትህም ምልክት ይሆንሃል። አንድ አንድ በልልኛ፣ ሁለት ቆሻሻም አይዝብህም አለው። ዛሬ ይሄ የሱሪ የጺም ጉዳይ እኮ ቀላል ነው ይሉሃል። ምኑ ነው ከባድ በእስልምና? እሺ መጨበጥም ቀላል ነው አጅነቢ ሴት፣ ሽርክ መስራትም ቀላል ነው፣ አንድነታችንን አይበትንም ይሉሃል። ቢድዓ መስራትም ምንድን ነው በእስልምና ከባዱ ነገር? ሁለተኛ ሚስት ማግባት የፈለጉ ቀን ግን ምን ያደርጋሉ? እህቶቻችንን ጴንጤ እየወሰዳቸው ነው። ኦ ደም ስሩ ትቆማለች። ምን ስለሆነ? እሱ ሴት ፈልጎ አይደለ? እሱ ሴት ፈልጎ አይደል? ሁለተኛ ሊደርብ ስለ ጴንጤ ያወራል። ይኸው ህዝቡ በኩፍር እያለቀ አይደል ወይ? ለምን ደም ስር እስኪገተር አታወራም? ሴት እህቶቻችን ማን አላቸው? አንተ አላቸው። የራሱን መብት ወገቡ ላይ ሽርጡን በደንብ አስሮ ይከራከርለታል። የአላህን መብት አንድነታችንን አትበትኑ ይባላል። ሹፍ የነቢዩን ሱና እባካችሁ ተዉ፣ ከአንድነት አይበልጥም ይልሃል። ወለዱንም ጫቱንም ሲጋራውንም ሁሉንም ዝም በል ይልህና የሁለተኛ ሚስት ቀንና የዘካ ቀን ሲሆን ደም ስሩ እስኪገተር ድረስ ይነግርሃል። ዓለም ላይ ያሉ ሀብታሞች የሚገባቸውን ዘካ ቢሰጡ ኖሮ እዚህ ምድር ላይ አንድ ድሃ አይተርፍም ነበር ው ብሎ ይጮሃል። እሺ ዓለም ላይ ያሉ ዱዓቶች እንለዋለን እኛ ደግሞ የአላህን መብት ለኡማው በስነ ስርዓት ቢነግሩ ኖሮ ከሽርክ የጸዳ፣ ከቢድዓ የጸዳ፣ ከዘረኝነት የጸዳ፣ ከሱስ የጸዳ መልካም ትውልድ እናገኝ ነበር። የዘካና የሰደቃው ጉዳይ አያሳስብህ። በአንድነት እንቁምና ህዝቡን ከወንጀል እንጠብቀው። ረበል ዓለሚን እናታችን ሆድ ውስጥ ሲንከባከበን የነበረው ዛሬም ሪዝቃችንን ይሰጠናል። እባክህ በአንድነት ተውሂድን እናስተምር፣ ሱናን እናስተምር፣ ዘረኝነትን እንዋጋ፣ ከሱስ ማህበረሰቡ ይጽዳ፣ በኢልም ላይ እንልፋ ስትለው ምን ይልሃል? ነገሩን ቀየር ያደረግና የመንግስት ቅጥረኛ ይልሃል። ሹፍ ለጥያቄው መልስ ይሆናል? ለጥያቄው መልስ ይሆናል? አይሆንም። ትላንት ቅጥረኞች ሲሉ ነበር አይደል? ዛሬስ ማለት ይችላሉ እንዴ? ይችላሉ? አይችሉም። ህዝቡ ነቃባቸው፣ ማን ቅጥረኛ እንደሆነ ምን እየሰሩ እንዳለ ህዝቡ ነቃባቸው። ስለዚህ እናንተም ነገ እውቀት ይዛችሁ ህዝብ ፈርታችሁ ያላህን ሐቅ ወዲያ ወዲህ የምታደርጉ ከሆነ ውርደት በእናንተ ላይ በሁለት ሀገር። እውቀት ማለት የሚነገድበት አይደለም፣ የሚተላለፍ ነው። ሰዎች ከእሳት የሚጠበቁበት ነው። ዛሬ እውነት ዱዓቶች ሁሉም በአንድነት ሐቅን ቢያስተላልፉ ኖሮ አገራችን እዚህ ያለችበት ደረጃ ባልሆነች ነበር። እንደ ሰበብ ማለት ነው። የሚመራው አላህ ነው። ሰው ምን ይለናል ግን አይባልም። ሰውማ ያለውን ይላል። ነቢዩም ተብለዋል። ነቢዩም ሰለላሁ ዐለይሂ ወሰለም ተብለዋል አልተባሉ? ያውም ሊባሉ ማይገባቸው ሰው ማለት። እኛ ምን አሳሰበን? ሐቁ በትክክለኛው መንገድ ይድረስ። ከዛ ውጭስ የኛ አደራ ነው እንዴ? አይደለም። የኛ አደራ ምንድን ነው? ማድረስ። ሰው ይስማው ሐቁ። ሰው ምኑን ይስማው? ሐቁን ይስማው። ከዛስ መመራት አለመመራት በማን እጅ ነው ያለው? በአላህ እጅ ነው ያለው። ስለዚህ እነሱ ሐቁን ቢናገሩ ያጋጥመናል ብለው የሚሰጉት ነገር አለ። እኛ ግን ሐቁን ተናገሩ ምንም ላትሆኑ ብለን ቃል እንገባላቸዋለን። ቃል ምንገባው ምን ሆነን ነው? እኛ ምንም። ታዲያ ከየት አምጥታችሁ ነው ቃል የምትገቡላቸው? ከቁርአንና ከሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት ይዘን እሳቸው በሕይወታቸው ሐቅን ተናገሩ። ምን ሆኑ? ምን ሆኑ? ይሄው እስከ ዛሬ ድረስ ስማቸው ይወሳል። ይወሳል አይወሳም? አቡ ለሃብን መቼ ብቻ ነው የምናነሳው? መቼ ብቻ ነው የምናነሳው? በምንስ መንገድ ነው የምናነሳው? በመጥፎ። በጥሩስ ማን እናነሳለን? ነቢዩ ሰለላሁ ዐለይሂ ወሰለምና እሳቸውን የተከተሉ ሰዎች ጠቅላላ ይነሳሉ። ስልጣን እንዳትወዱ። ዛሬ ምን ይሏቸዋል? እስልምናን ለመርዳት ነው ይለዋል።
መጀመሪያ ነብስህን እርዳ። መጀመሪያ ነብስህን እርዳ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تنصروا الله የአላህን ህግጋት ብትከተሉ ينصركم الله አላሁ ስብሓነሁ ወተዓላ ይረዳችኋል። የአላህን ዲን ደግሞ መከተል የሚቻለው በእውቀት ነው። ካወክ ማን አጥፊ ማን ትክክል እንደሆነ ይገባሃል። መውሊድ አቂዳ አይደለም ይሉሃል አደለ? አቂዳቸው እምነታቸው ስለሆነ ነው አይደለም? መውሊድ ማናከብረውን ሰዎች ነብዩ እንዲወደሱ ስለማይፈልጉ ነው ብለው የነብዩ ጠላት አድርገው የሚያቀርቡ። ነብዩ እንዲወደሱ ባንፈልግ ሰላት እንሰግዳለን እንዴ? السلام عليك أيها النبي፣ የአላህ ሰላምታ በአንተ ላይ ይሁን በእርሶ ላይ ይሁን አንቱ ነቢይ ሆይ እያል اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እያልን የእሳቸውን ውዳሴ የምናወድሰው ሰላት ላይ ነው አይደለም? ዛሬ ግን አንዋር መስጂድ ላይ ሰሞኑንም ጡሩምባ ሲነፉ አሉ። ጡሩምባ ስል የእውነተኛውን ጡሩምባ ማለት ነው። ሰለዋት በሚል ስም ከፊሎች ሰለዋት ይላሉ፣ ከፊሎች ጡሩምባ እያሉ ደግሞ አያፍሩ በ social media ለቀውታል። ነቢዩ ሰለላሁ ዐለይሂ ወሰለም ጡሩምባ ንፉልኝ ብለዋል እንዴ? ጨፍሩልኝ ብለዋል እንዴ? ቁሙልኝ ተቀመጡልኝ ብለዋል እንዴ? ዛሬ እኮ አላህ ሲታመጽበት የዋለው ቀን ነው። ዛሬ ሰዎች እንደፈለጉ ቢለፈልፉ አላህ የታመጸበት ቀን መቼ ነው? ዛሬ ነው። እስልምና በዝርዝር ምን እንደሆነ ተነግሮናል አልተነገረንም? ዝርዝር ውስጥ ፈልገን አጣ ነው ስላልታዘዘ። ዛሬ ግን የመንግስት ኃይላትን ተጠቅመው የእስልምና ዋናው ቁንጮ አድርገው ጭራሽ አቀረቡት። ምን የሚል ደፋር እስኪያገኙ ድረስ ከኢድ ይበልጣል ሁሉ መውሊድ እስኪሉ ድረስ ምክንያት አሉና ምን አሉ? ነቢዩ ባይመጡ ኖሮ ኢድ አይኖርም ነበር አሉ። ምን ብለው ከዚህ በፊት እንደሚዋሹት ማለት ነው። አላህ ዱንያን የፈጠረው ለነቢዩ ሲል ነው ይሉሃል። ወላሂ ውሸት። ومن أظلم ممن افترى على الله كذبا أو كذب بآياته። ومن أظلم ማን ነው በዳይ? ممن افترى على الله በአላህ ላይ ከሚቀጥፍ በበለጠ፣ أو كذب بآياته ወይንም በአንቀጾቹ ከሚያስተባብል የበለጠ ማነው ውሸታም ማነው ቀጣፊ ይላል። አላህ እቺ ምድርና ሰማይ የፈጠራት ነግሮናል። وما خلقت الجن والإنس إلا ليعبدون እኔም በብቸኝነት ሊያመልኩኝ እንጂ ጂንንም ሰውንም አልፈጠርኳቸውም ይላል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሰው ናቸው። ሐታ እሳቸው የተፈጠሩት ለምንድን ነው? አላህን በብቸኝነት ለማምለክ። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ولقد أوحي إليك በእርግጥ ወደ አንተ ተወርዷል። وإلى الذين من قبلك ከአንተ በፊት ወደ ነበሩትም ተወርዷል። ምን ወሂ መለኮታዊ ራእይ። لئن أشركت ብታጋራ እኮ ليحبطن عملك ስራህ ይበላሻል። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን ቢያጋሩ ስራቸው ይበላሻል። ግን እሳቸውን አላህ ጠብቋቸዋል። እሳቸውም ከሽርክ የጠሩ ናቸው። 18ቱን ነቢያት አላህ ደርድሮ ምን አለ? ولو أشركوا ቢያጋሩ ኖሮ لحبط عنهم ما كانوا يعملون ይሰሩት የነበረው ስራ በጠቅላላ ይታበሳላል። ስለዚህ እውነተኝነት የሃይማኖት ሰዎች መገለጫ ነው። እውነተኛ ካልሆንክ ትዋረዳለህ በሁለት ሀገር። ሐታ በዱንያው ህይወት እኮ የሰው ልጅ ውሸታም ከሆነ በማህበረሰቡ የዘቀጠ ነው አይደለም? አስመሳይ ሁለት ፊት ሲሆን አንተ ጋር ሲመጣ ሌላ፣ ሌሎች ጋር ሲሄድ ሌላ ከሆነ ወራዳ ነው አይደለም? አላህ ከውርደት ይጠብቀንና ስለዚህ አደራችሁን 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 ሐቁን ብትናገሩ ምንም ይመጣባችሁ ነገር የለም። ወለው ሞታችሁ ቀባሪ ብታጡ ለሶሃባዎች ጊዜ አላህ መላኢካ ልኳል አላከም? አሞራም ይብላህ ቢፈልግ ሞተህ ቀባሪ አተህ ማለት ነው። አያሳስብህ። ያችን ውድ ሀገር ትወርሳለህ። የሐቅ ሰው ሁን፣ የእውነተኛ ሰው ሁን። ቀብርህ ይሰፋልሃል። ውዷን ጀነት ትወርሳታለህ። እውነት ያስከብራል በዱንያም በአኼራም። ውሸት ያዋርዳል በዱንያም በአኼራም። የአላህን ሐቅ መደበቅ ደግሞ ከሐቆች ሁሉ ትልቁን ሐቅ መደበቅ ነው። አላሁ ስብሓነሁ ወተዓላ እውነተኞች ያርገን፣ የኢኽላስ ሰዎች ያድርገን፣ ውዴታውን ይለግሰን። ከሽርክ፣ ከኒፋቅ፣ ከሸክ፣ ከቢድዓ መጥፎ ከተባሉ ነገሮች ሁሉ አላህ ይጠብቀን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ወሰለላሁም ዐላ ነቢይና ሙሐመድ ወአላ አሊሂ።